ሰላም ሰላም ውድ የ YouTube ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መተንላችኋል። እንዴት ናችሁ ግን? ሳምንታችሁ እንዴት ነበር? ሁሉ ነገር መልካም ነው? ከኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ በብዙዎቻችሁ ጥያቄ መሰረት ሁላችሁም እንደምታውቁ በፊት በስደት በነበርኩ ሰዓት እማቀውን ለእናንተ ለእህቶቼ ለወንድሞቼ እማቀውን ሳይሆን ከአባቶቼ የቀሰምኩትን ከአባቶቼ ከታላላቆቼ የተማርኩትን የቀሰምኩትን ለእናንተ በማካፈል በቲክታክም እንዳይወድቅ አባቴ በቲክታክም በተለያየ social media ዎች እግዚአብሔር ፈቅዶና ወዶ እኔ ብርታት ኑሮኝ ሳይሆን በሱ ቸርነት ብዙ ልጆችን WhatsApp ላይ ወስጄ group አስገብቼ ከአባቶቻችን እንዲማሩ እንዲሁም ደግሞ ንስሐ በኦንላይን እንዲገቡ በማድርገው በመንፈሳዊ እንቅስቃሴ ነው የምታውቁኝና ዛሬ ላይ አንዳንድ ነገሮች ሙዚቃ ወይም ደግሞ እግዚአብሔር የማይፈቅዳቸውን ነገሮች ስ post ኤልዱ እንደዚህ አልነበርሽም፣ ኤልዱ እንደዚህ አልነበርሽም፣ ለምን እንደዚህ ታደርጊያለሽ ብላችሁኛል። ልክ ናችሁ። ስለምትወዱኝ ስለምታከብሩኝ ነው እንደዚህ አይነት አስተያየት የምትሰጡኝ። ግን እኔ ደግሞ እግዚአብሔር በሚያውቀው ከመንፈሳዊ ዓለማዊ መርጬ ሳይሆን አንዳንድ connection ኖች ሳይመቻቹ ሲቀሩ ዝም ብዬ ይሆናል አይደል አስቤበት ወይ ደግሞ ይህን ቋሚ ነገር እሰራለሁ ብዬ ሳይሆን አንዳንድ ነገሮች በም post በት ሰዓት comment የምትሰጡኝ እህቶቼ እጅግ በጣም አመሰግናለሁ። ምክንያቱም ሰው የሚገስጸው ሰው የሚመክረው የሚወደውን የሚያከብረውን ነው። እግዚአብሔርም የሚወዳቸውን ልጆቹን ሐዋርያትን ሲገስጽ ሲመክር ሲያስተምር አይተናልና አመሰግናለሁና እስኪ እንደ እግዚአብሔር መልካም ፍቃድ ካሁን በኋላ ከባለቤቴ ጋር አንዳንድ ጥያቄዎችን እየተጠያየቅን መንፈሳዊ ጥያቄዎችን እኛም እያወቅን እናንተንም እያሳወቅን አንድ ላይ እንሄዳለን። በእርግጥ ከኔ በላይ የሚያውቁ እህቶች፣ ወንድሞች፣ አባቶች በ social media ያስተምራሉ። ግን ያ ለሁሉ ላይደርስ ይችላል። እኔን ተከታይ ለሆናችሁ ልጆች ደግሞ ማቀውን ባካፍላችሁ መልካም ነው፣ ወደ በፊቱ መንፈሳዊ ሕይወቴ ብመለስ መልካም ነው በሚል ዛሬ አንድ አጭር ጥያቄ ባለቤቴ ጠይቀኛል። እሷን ጥያቄ መልስለታለሁ። እናንተ ካበረታታችሁኝ እንዲሁ እየተማርኩኝ ለእናንተም ደግሞ ለማስተማር ቃል ገባለው። ዛሬ እንግዲህ ወደ ባለቤቴ ሰላም ይበላችሁና ወደ ጥያቄው እንሄዳለን። አባ ሰላም በላቸው።
እሺ ሰላም ቤተሰብ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ሁሉ ሰላም። ሳምንቱ እንዴት ይዟችኋል? ያው እኛ አለን እግዚአብሔር ይመስገን። ያው እማዬ እንደነገረቻችሁ ዛሬ እስኪ ያው ከዓለማዊ prank ወጣ ያለ ነገር አንዳንዴ ብንሰራ መልካም ነው በሚለው እሷ እንደገለጸችላችሁ ከአሁን በፊት ያው ዓለማዊ prank ላይ ነው ብዛት ያው እንቅስቃሴ እያደረግነን ያለው እና በእኔ በኩል እንኳን ያው ያን ያህል ባልሆን በመንፈሳዊ ነገር ግን ባለቤቴ መንፈሳዊ ነገሮች ላይ ጎበዝ ናት። ስለዚህም ደግሞ የምሬ ነው ጎበዝ ነች እና ለእንደዛ እስኪ ዛሬ አንዳንድ ጥያቄዎች የምጠይቅሽ ነኝ ምናምን ብዬ በዙ ዙሪያ ቪዲዮ ልንሰራ መጠናል። ውድ ቤተሰቦቻችን subscribe በማድረግ አብራችሁን እንደምትሆኑና እንደምትቆዩ ተስፋ አደርጋለሁ። አብራችሁንም ሁኑ። Subscribe እያደረጋችሁ share እያደረጋችሁ ሀሳባችንን አብራችሁ እንድትከታተሉ መልካም ምኞቴ ነው። እማዬ የምትይው ነገር ካለ
አይ ያው ወደ ጥያቄው ግባና
ልጃችን ያው በመሀል አንዳንዴ እንደዚህ እያስቸገረን ያው ልጅ
ልጆች የእግዚአብሔር ስጦታ ናቸው። ልጆቼ ወደ እኔ ይመጡ ዘንድ አትከልክሏቸው ይላልና ኢየሱስ ክርስቶስም። ለዛ ነው ባባን ይዘን የመጣ ነው።
እና ደግሞ
በስመ አብ ብለው
እሺ ያው ዛሬ እንደምታዩት ልጠይቅ ነው ጥያቄ እናቴ። እስኪ መንፈሳዊ ነገር ላይ በፊት እውነት ለመናገር እኔም ያው አንዳንድ ግንኙነታችሁ የምታውቁ ልጆች ካላችሁ እማዬና እኔ የተገናኘ ነው ያው በሩቅ ነው። መጀመሪያ በሩቅ አውርተን ተቀራርበን ነው ከዛ በኋላ ወደዚህ የመጣንና ወደ ትዳሩ ዓለም የገባ ነው እና እኔ ማቃት መንፈሳዊ ሆና ነው ሚስቴ ማቃት፣ እውነቴን ነው። እና አሁን በእርግጥ ያው ወደ ትዳሩ ወደ ምኑ ሲገባ ያ ነገር እንደዛኛው ባይሆንም አሁን መንፈሳዊ ነሽ እና ወደ ጥያቄዎች እገባለሁ ማለት ነው።
አሁንስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን።
ይሄ ያው መንፈሳዊ ነገር የምንይዝበት document ኣችን ነው። ዛሬ ያው ቀለል ያለ እስኪ መግቢያ የሚሆን ነገር ነው የምጠይቅሽ።
እሺ
የጥያቄ ምን ይላል? የመጀመሪያ ጥያቄ ጸሎት ምንድን ነው? ስንት አይነት ጸሎት አለ? ስለ ጸሎት አብራሪልኝ ይላል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ውድ ባለቤቴ ስለጠየከኝ ቃለ ሕይወት ያሰማልኝ። የጠየቀኝ ጥያቄ እንደሰማችሁት ጸሎት ምንድን ነው? ስንት አይነት ጸሎት አለ? ስለ ጸሎት የምታውቂውን አብራሪልኝ ነው ያለኝ። እንግዲህ ካሁን በፊት በተማርኩት መሰረት ስለ ጸሎት ለእናንተም ለእሱም እነግራችኋለሁ ማለት ነው። ጸሎት አባቶች እንዳስተማሩን ሶስት አይነት ጸሎት አለ። የለሆሳስ፣ መነባንብና በመጮህ የሚጸለይ ጸሎት ነው። ግን ተሰሚነቱ በእግዚአብሔር ዘንድ ሶስቱም አንድ አይነት ነው ማለት ነው። ለሆሳስ ማለት በውስጥ ማንም ሰው ሳይሰማን በጸጥታ በውስጣችን በልቦናችን የምንጸልየው ጸሎት ነው። መነባንብ ደግሞ በጣም ሳንጮህ ትንሽ ድምጻችን ከፍ አድርገን የምንጸልየው ጸሎት ነው። ሶስተኛው ደግሞ በከፍታ በጣም በመጮህ የምንጸልየው ጸሎት ነው ማለት ነው። እንግዲህ አባቶቻችን እንዳሉት ለሆሳስ ለማንኛውም ሰው ቢጸልየው አይገባውም ወይም ደግሞ አያዘውም። ምክንያቱም
እስኪ እዚህ ጋር እናቴ እዚህ ጋር ትንሽ ረጋ ብለሽ አስረጅን ጥሩ እያለ ግን ለሆሳስ እዚህ ላይ እንትን አሪፍ እያለ ግን የሆነ ተምታታብኝ። ለሆሳስ ሌላ ምንድን ነው ያልሽው?
መነባንብና በመጮህ
Okay። ስለዚህ ለሆሳስ ለጀማሪ እኛውን ለሆሳስ ምናምን መጸለይ እንችላለን ወይስ
መጸለይ እንችላለን። ነገር ግን አሁን በለሆሳስ ሲጸለይ ሀሳብ የመበታተኑ ነገር እንትን ይላል፣ ሰፊ ነው። አንድ ሰው ጸሎት ሲያደርግ በመጮህ ሲጸልይ የራሱን ድምጽ ስለሚሰማው ሀሳቡን እንዲሰበስብ ይረዳዋል ማለት ነው።
ለሆሳስ ማለት ድምጽ ሳያሰሙ ማለት ነው?
በለሆሳስ ድምጽ ሳያሰሙ በውስጥ ነው የሚጸልዩት።
Okay።
ብዙ ጊዜ የበቁ አባቶች፣ ገዳማውያን አባቶች አንተ ፊት ለፊት ቁጭ ብለው normal ሰው ዝም ያሉ ሊመስል ይችላል፣ ግን በውስጣቸው እየጸለዩ ነው። አንተ ግን አሰማቸውም። በዛን ሰዓት ግን አንተ ብታናገራቸው ወይ ብታወራቸው አይሰሙም። ምክንያቱም እነሱ ከአምላካቸው ጋር በጸሎት እየተገናኙ ነው ማለት ነው። ያንን ግን ይሄ ጀማሪ ጸሎት የሚያደርግ ሰው ወይም ደግሞ ባለሙያ በጣም ዝፍቅ ያለ ሰው ሊጸልይ አይቻለውም። ምክንያቱም እንኳን በለሆሳስ ጸልየን ይቅርና ድምጻችን ከፍ አድርገን የራሳችን ድምጽ እየሰማን ብንጸልይ ራሱ ሀሳባችን ይበተናል። ሰይጣን እኛን ስለሚፈታተነን የጠፋን ዕቃ ትዝ የሚለን ጸሎት በቆምን ሰዓት ነው። የሆነ የምናስታውሰው ነገር ሁሉ ጸሎት በቆምን ሰዓት ነው የምናስታውሰው። ለዛ ለጀማሪ ጸሎተኞች በመጮህ ብንጸልይ፣ ለምሳሌ አቡነ ዘበሰማያት ስንል የሚሆን ውዳሴ ማርያም፣ መዝሙረ ዳዊት ስንደግም ድምጻችንን ከፍ አድርገን ስንጸልይ አንደኛ በእርግጥ በውስጣችን ብንጸልይ ጸሎታችን ይሰማል። ምንም ሀሳባችን ቢበተን ጸሎታችን ይሰማል። እግዚአብሔር እሱን በመፍራት እሱን በማመን እሱ ያደርግልናል በማለት በሱ ፊት እስከ ቆምን ድረስ ይሰማናል። ግን ሀሳባችን ሳይበተን በስነ ስርዓት ከእግዚአብሔር ጋር ለመገናኘት ጀማሪ ከሆንን በመጮህ ብንጸልይ፣ ድምጻችንን ከፍ አድርገን ብንጸልይ ሀሳባችንን ለመቆጠብ ወይም ደግሞ ሀሳባችንን ለመሰብሰብ ይረዳናል ማለት ነው። እና ጸሎት እንዲህ ነው። በምንባንብ ደግሞ ይሄ ድምጻችንን ከፍ አድርገን የምንጸልየው በነገራችን ላይ እንትን በቤተ ክርስቲያናችን ሶስት አይነት እንትን ማዕረጎች አሉ። ለምሳሌ ጀማሪ ክርስቲያን፣ መካከለኛ ክርስቲያን እና በጣም ተሰጦ በጣም የበቁ አባቶች አሉ። አሁን እኛ ከጀማሪዎቹ ራሱ እንጃ ሁላችንም ማለት ነው። ጀማሪ አሁን ጀማሪ የሚባሉት ራሱ በቀን 7 ጊዜ መጸለይ ያለባቸው፣ በአመት የሚካሄዱትን ሰባት አይነት አጾማት መጾም አለባቸው፣ በዓላትን ማክበር አለባቸው፣ ንስሐ መግባት አለባቸው። ጀማሪ የሚባሉት ማለት ነው። የበቁ ያው ጥላቶቻቸውን ውደዱ የሚለውን ሕግ እንኳን ይተገብራሉ። ለኛ ለጀማሪያን ግን እንኳን ጥላትን መውደድ ወዳጃችንን መውደድ አቅቶን ነው አሁን አገራችን ላይ እንደዛ አይነት ነገር የሚታየውና እና ጸሎት እንደዚህ ነው እኔ በተማርኩት መሰረት። እና ለጀማሪ የምትጸልዩ እህቶች ወንድሞች ድምጻችሁን ከፍ አድርጋችሁ ብትጸልዩ እግዚአብሔር ይሰማል አይሰማም ከሚለው ጋር ሳይሆን የእናንተ ሀሳብ እንዲሰበሰብ ይረዳችኋል ነው እንጂ ሀሳባችሁ ተሰብስቦን ብትጸልዩ እግዚአብሔር ቸር አምላክ ነው። እንደ ሰው ስላላደለ ብቻ ግን አምላኬ ይሰማኛል፣ አምላኬ ምጸልዩን ይረዳኛል ብለን በእምነት ከጸለይን ሁሉም ነገር ይሰማል። ግን ከተማርኩት አንጻር ለእናንተ የሚጠቅማችሁን ለእናንተ ብትጸልዩ በየትኛው መንገድ ብትጸልዩ መልካም እንደሆነ እየነገርኳችሁ ነውና ይሄን ይመስላል ስለ ጸሎት ያለ።
ስለዚህ ጸሎት መነባንብ ለሆሳስና በመጮህ ማለት ነው።
ለሆሳስና በመጮህ በከፍታ። አዎ እንደዛ።
በመጮህ ማለት ለጀማሪዎች የሚሰጥ ነው።
አዎ በቃ አይሰጥም አባቴ።
መነባንብ ደግሞ
ይሄ እናንተ ጸልዩ፣ ይሄ እናንተ ጸልዩ እኮ አይባልም።
ነገር ግን አሪፉ ነው ማለት አዎ እንደዛ እንጂ
ሀሳባችን እንዳይሰረቅ ከሚለው አንጻር ቤተሰብ እናንተም ገብቷችኋል።
ይገባቸዋል። አባቴ ወደዚህ አምጣው።
እሺ
እሺ አሁን የመጀመሪያው ጥያቄ ይሄን ይመስላል። ሌላ ጥያቄ ካለ ጠይቀኝ።
እሺ አዶንዬ አንዴ ተባበረን የኔ አባት
በጣም ይረብሻል። እንካ አባቴ።
ጭናት። እሺ ወደ ሁለተኛው ጥያቄ ስገባ፣
እሺ
እሺ ሁለተኛው ጥያቄ ብዙ ጊዜ ሰዎች ተገናኝተው ሲለያዩ በተለይ specially ያው ምሽት ላይ ምናምን በቤተክርስቲያን አካባቢ እኔ ካየሁት ማለት ነው።
እሺ
ቤተክርስቲያን አካባቢ የሆነ ምሽት ላይ አሁን ለዚህ ለስብከት ለምናምን በምንሄድበት ሰዓት እኔ አንድ ከሰማኋቸው ነገሮች ብዙ ጊዜ ሰዎች ተገናኝተው ሲለያዩ አባቶቻችን በተለይ የያዕቆብ ሌሊት ያድርግላችሁ ሲባባሉ ሰምቼ አውቃለሁ።
እሺ
ምናልባት ስለዚህ እስኪ የያዕቆብ ሌሊት ምንድን ነው? እኔ ብዙ ጊዜ ጥያቄ ስለሆነብኝ ነው ዛሬ የጠየኩሽ።
እሺ አሁን በድጋሚ ቃለ ሕይወት ያሰማልኝ። የያዕቆብ ሌሊት አዎ ብዙ ጊዜ በመንፈሳዊ ሕይወት ወይም ደግሞ ስለ አባቶች መንፈሳዊ ነገሮች የሚያውቁ ወንድሞችም እህቶችም አባቶችም የያዕቆብ ሌሊት ያደርግላችሁ በማለት መልካም ምኞታቸውን ይገልጻሉ። የያዕቆብ ሌሊት ማለት አባታችን ያዕቆብ የተባረከበት መልካም ነገር ያየበት ሌሊት ስለሆነ እንደሱ ያደርግላችሁ ማለት ነው። ምንድነው መልካም ነገር ያየበት? አባታችን ያዕቆብ ከወንድሙ ጋር በተጣላ ጊዜ ወደ አጎቱ ወደ ላባ በሚሰደድበት ሰዓት ሎዛ የምትባል አካባቢ በደረሰ ጊዜ መሸ። ሲመሽበትም ሲደክመውም ተኛ። እስኪ ተኝቷልና
እንትን እያልሽኝ
ከዛ አካባቢ በተኛ ሰዓት ህልም አይቷል። ያየው ህልም ምንድነው? በመሰላል ላይ መላእክት ሲወጡ ሲወርዱ፣ በመሰላሏ ጫፍ ላይ ደግሞ አንድ ንጉስ ተቀምጦ አይቶ ያም ንጉስ አምላኩ መሆኑን ተረድቶ አምላኩን ካልባረከኝ አልለቅህም ብሎታል። እንደውም ሲባረክ አንግቶ ሲባረክ አደረ የሚል መዝሙር አለ ካወቃችሁ። ያዕቆብ በምንድን ላይ እያለ የሆነ የምወደው መዝሙር አለ በፊት፣ እንደውም አሁን ላይ ቀርቷል ያ መዝሙርና እና ምንድነው በዛ በተኛበት ሰዓት ላይ እንደነገርኩ በመሰላል ላይ መላእክት ሲወጡ ሲወርዱና በመሰላሏም ጫፍ ላይ እግዚአብሔር አምላክ ቁጭ ብሎ ነበር ያየው። ጠዋት እንደነጋም ያ መላእክት ሲወጡባት ሲወርዱባት የነበረችው እመቤታችን ቅድስት ድንግል ማርያም እንደሆነች፣ መላእክት የመውጣት የመውረዳቸው ምሳሌ ደግሞ መልአኩ ቅዱስ ገብርኤል ወደ እመቤታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወይም ከእግዚአብሔር ተልኮ መጥቶ ማብሰሩን ካበሰራትም በኋላ ወደ አምላኩ መመለሱን እመቤታችን ቅድስት ድንግል ማርያም መሰላል ሁና መውጫ መውረጃ ወደ መልአክ ወደ እሷ እንዲመጡ አምላክ ወደ ሰው ልጆች መጥቶ አምላክ ሰው ሁኖ የኛን ኃጢአት ለመደምሰስ መምጣቱን መሰላል ሁና ሰውንና አምላክን ማስታረቋን ያየበት ሌሊት ነው። ያችንም ቦታ ሎዛ የምትባለውን ቦታ ቤተል ብሎ ስም አውጥቶላታል አባታችን ያዕቆብ። ቤተል ማለት የእግዚአብሔር ቤት ማለት ነው። ቤተል ብሎ እንደውም አባቶቻችን ሲያስተምሩ ቤተል ብሎ ድንጋይ ተክሎባት ነበር የሄደችው። አሁን ድረስ እንደውም ቤተክርስቲያን ተሰርቶባት አለች ይላሉ አባቶቻችን። እና ያ ነው ገባ። ያዕቆብ በዛ ሌሊት አምላኩ ጋር ተገናኝቷል፣ እመቤታችንን አይቷል፣ መላእክትን አይቷል። መልካም ነገር ሲያይ ስላደረ እናንተም ከአምላካችሁ ጋር የምትገናኙበት እመቤታችን ቅድስት ድንግል ማርያም የምታዩበት መልካም መልካም ነገሮችን መላእክትን የምታዩበት ደስ የሚል ሌሊት ይሆንላችሁ ብሎ መመኘት ነው ማለት ነው። ገባ?
እሺ እሺ፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን።
አሜን። መንግስተ ሰማያት ያውርስልን።
በጣም ነው የማመሰግነው። እሺ ቤተሰብ፣ ዛሬ እንደምታዩት እማየን አንዳንድ ጥያቄዎች ጠይቂያት እውነት ለመናገር እኔ አንዳንዴ እንደዚህ አይነት መንፈሳዊ ነገሮችን ስትመልሽ እውነቴን ነው እናቴ በጣም ነው ደስ የሚለኝም። በቃ ከምንም በላይ ደስ የሚያሰኝ ነገር ነው የነገርሽኝ፣ ደስ ብሎኛል። ቃለ ሕይወት ያሰማልኝ በድጋሜ።
እሺ
እና ቤተሰብ በእንደዛ አይነት ጥያቄዎች ከዚህ በኋላ እንመጣለን። እናንተም አብራችሁ ሆኖ እንደ እግዚአብሔር ፍቃድ አብራችሁን ሁኑ፣ subscribe አድርጉን።
ባባ እያለቀሰ ነው።
በቀጣይ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ምሽት።
እሺ።
እና ጓደኞቼ እናንተም ደግሞ ኤልዱ ይህንን መንፈሳዊ ጥያቄ ስሪልን ወይም ደግሞ ተጠያይቃችሁ መልስልን የምትሉ ካላችሁ በ comment ማስቀመጥ ትችላላችሁ። እኔም የማቀውን ከራሴ የማላቀውን መጽሐፍ ቅዱስ እንደምታዩት እዚች ጋር አለች መጽሐፍ ቅዱስ። ከዚህ እያነበብኩኝ ለእናንተ ለማሳወቅ ዝግጁ ነኝ። እንወዳችኋለን። እንግዲህ መሽቷል። አሁን ሊመሽ ነው። የያዕቆብ ልጅ ያድርግላችሁ። እሺ እና በቪዲዮውን አቋርጠው።